When we ask our Muslim friends why they believe in Islam, we hear some fascinating claims about Muhammad and the Quran.
ሙስሊም ወገኖቻችን ለምን በእስልምና እንደሚያምኑ ስንጠይቅ ስለ መሐመድና ስለ ቁርአን አንዳንድ አስገራሚ አባባሎችን እንሰማለን። ይሁን እንጂ እውነታውን በጥንቃቄ ስንመረምር እነዚህ አባባሎችና እምነቶች አጭበርባሪ የእስልምና ሰባኪዎችና ተራኪዎች በአሰራጩት ተረት ላይ የተመሰረቱ መሆናቸውን እናያለን። ሙስሊሞች ስለ እስልምና፣ መሐመድና ቁርአን የሚያምኑትን 10 ምርጥ ተረቶች እንመልከት። ይህንም ማስታወቂያ አትለፉት። ሙስሊሞችም ሆናችሁ ክርስቲያኖች መጽሐፍ ቅዱስ ላይ ጥያቄ የሆነባችሁ ነገር አለ? ለጥያቄዎቻችሁ ከበቂ ማብራሪያ ጋር መልስ የሚሰጡ መጽሐፍቶች እየተዘጋጁ ስለሆነ ጥያቄዎቻችሁን አስተያየት መስጫው ላይ በማስፈር ተባበሩን። ክርስቲያኖች መልሱን የምታውቁት ቢሆንም እንኳን ለሌሎች ያስፈልጋልና ጊዜ ካገኛችሁ ከነመልሱ ከመጻፍ እንዳትሰንፉ አደራ እንላለን። የእግዚአብሔር ቃል በእናንተ ስላለ ተስፋ ምክንያትን ለሚጠይቋችሁ ሁሉ መልስን ለመስጠት ዘወትር የተዘጋጃችሁ ሁኑ የሚለው በእግዚአብሔር መንግሥት ውስጥ ያለነውን የዳነውን ሁላችንን ስለሆነ እግዚአብሔር የሰጠንን አደራ እግዚአብሔር በሰጠን እድልና ጸጋ በመጠቀም እንፈጽም። ለዚህ ቻናል አዲስ የሆናችሁ ደግሞ እባካችሁ subscribe አድርጋችሁ ተከታተሉን። በተጨማሪም like አድርጋችሁ ለሌሎችም እንዲደርስ የቴሌግራም ግሩፖች ላይም ይሁን ፌስቡክ ላይ ሳትሰለቹ link ኡን share አድርጉት። የእውነት ያሳርፋል አገልግሎትን ገንዘባችሁን በመስጠትም ብትደግፉና አብሮነታችሁን ብታሳዩን ደስ ይለናል። አማራጮቹ እነዚህ ናቸው። በወደዳችሁት አብራችሁን እንድታገለግሉ በትህትና እንጠይቃለን። በአስተያየት መስጫው ላይ የመጀመሪያው ቦታ ላይ ያስቀመጥኩትን link በመንካት የመጣችሁበትን ዓላማ አሳውቃችሁ በመጀመር አናግሩኝ። ይህንን አዳምጣችሁ ጨርሱ። ተባረኩ።
Myth number 10. The Quran contains miraculous scientific insights.
ተረት ቁጥር 10፣ ቁርአን ተአምራዊ የሆኑ ሳይንሳዊ ግንዛቤዎችን ይዟል። በምንኖርበት በዚህ በዘመናዊው ዓለም የሳይንስን ክብር ግምት ውስጥ በማስገባት እንደ አህመድ ዲዳትና ዛኪር ናይክ ያሉ የሙስሊም ተሟጋቾች ለሰዎች እስልምና እውነት መሆኑን ለማሳየት ማንኛውንም ነገር ቢሉ ሳይንስ ቁርአንን እንደሚደግፍ ለአድማጮቻቸው ቢነግሯቸውም ማንንም አያስገርምም። እንደ እውነቱ ከሆነ ቁርአን የሳይንስ ጥፋት ነው። ቁርአን እንዲህ ይላል፣ ፀሐይ በጭቃ ገንዳ ውስጥ ትጠልቃለች። የወንዴ ዘር የሚፈጠረው በአከርካሪ አጥንትና በጎድን አጥንት መካከል ነው። ምድር ጠፍጣፋ ነች። ሰባት ምድሮች አሉ። ፀሐይ ምድርን ትዞራለች። የሰው ልጅ ሽሎች የረጋ ደም ናቸው። አላህ ሰማይን ካልያዘው በምድር ላይ ይወድቃል። እንዲሁም ከዋክብት አላህ ወደ ሰማይ ሾልከው ለመግባት የሚሞክሩ አጋንንት ላይ ለማስወንጨፍ የሚጠቀምባቸው ሚሳኤሎች ናቸው የሚሉ ናቸው።
Sneak into heaven. Students, be sure to share these dazzling insights.
ተማሪዎች፣ እነዚህን አስደናቂ ግንዛቤዎች በሳይንስ ክፍላችሁ ውስጥ ማጋራት እንዳትዘነጉ። ፕሮፌሰሮቻችሁ ይደነቃሉ።
Myth number 9. The Quran is a literary miracle.
ተረት ቁጥር 9፣ ቁርአን የሥነ ጽሑፍ ተአምር ነው። ቁርአን በሰው ልጆች ሊመሰል ወይም ሊኮረጅ የማይችል ከተፈጥሮ በላይ የሆነ ቃላት አጠቃቀሙ አንደበተ ርቱዕነት ያለው እንደሆነ በተደጋጋሚ ይናገራሉ። የእስልምና ሰባኪዎችና ተሟጋቾች የቁርአንን አባባሎች አቅልለው እየተመለከቱ እንደ ቁርአን ውብና ፍጹም የሆነ ነገር ሊጽፍ የሚችለው አምላክ ብቻ ነው ብለው አጥብቀው ይከራከራሉ። እንደ እውነቱ ከሆነ ኢራናዊው ምሁር አሊ ዳሽቲ 23 ዓመታት በተሰኘው መጽሐፋቸው ላይ እንደጻፉት ቁርአን በደንብ ያልተጻፈ፣ የተሸፋፈነ፣ የተዛባ፣ ያልተደራጀ፣ የማይጣጣም ውጥንቅጡ የወጣ ነው ብሏል። ቁርአን ያልተሟሉና ያለ ተንታኝ ሙሉ በሙሉ ለመረዳት የሚያስቸግሩ አረፍተ ነገሮችን ያካተተ፣ ወጣ ያሉ ቃላት፣ ያልተለመዱ የአረብኛ ቃላቶች፣ ከመደበኛው ትርጉም ውጭ ጥቅም ላይ የዋሉ ቃላት፣ የጾታና የቁጥር ስምምነትን ሳያከብሩ የገቡ ቅጽሎችንና ግሶችን ይዟል። ሰዋዊ ባልሆኑ መልኩ የተተገበሩ ተውላጠ ስሞችን፣ አንዳንድ ጊዜ ማጣቀሻ የሌላቸውና በግጥም በሚታዩ ምንባቦች ውስጥ ብዙውን ጊዜ ከርዕሰ ጉዳዩ የራቁ ሀተታዎችን የያዙ ናቸው። እነዚህና ሌሎች በቋንቋው ላይ የተፈጸሙ ግድፈቶች የቁርአንን አንደበተ ርቱዕነት ለማይቀበሉ ተቺዎች ሰፊ ቦታ ሰጥተዋል።
The only miracle here is that
ያለው ብቸኛው ተአምር ቁርአንን እንደ ስነ ጽሑፍ ተአምር የተቀበሉ ሰዎች መኖራቸው ነው።
Myth number 8. Muhammad was sinless.
ተረት ቁጥር 8፣ መሐመድ ምንም ኃጢአት የለበትም። ሙስሊሞች መሐመድ እስከ ዛሬ ከኖሩት ሰዎች ሁሉ የሚበልጥ ታላቅ ሰው እንደሆነ ተምረዋል። በሚያሳዝን ሁኔታ ነቢያቸውን ለማክበር ያላቸው ፍላጎት ከዚህ በፊት ታይቶ የማይታወቅ የተጋነነ ሁኔታ እንዲፈጠር አድርጓል። ብዙ ሙስሊሞች መሐመድ ፍጹም ኃጢአት የለሽ መሆኑን እንዲናገሩ አስገድዷቸዋል። እንደ እውነቱ ከሆነ መሐመድ ኃጢአት እንደ ስፖርት ሰርቷል። እሱ ያደረጋቸውን ክፉ ነገሮች ሁሉ መቁጠር ብንተው፣ ከ9 ዓመት ሴት ልጅ ጋር የግብረ ሥጋ ግንኙነት መፈጸሙን፣ ለሚስቶቹ የገባውን ቃለ መሐላ ማፍረሱን፣ ሰውን ለገንዘብ ብሎ ማሰቃየቱን ወዘተ፣ እነዚህን ሁሉ ችላ ብንል እንኳን የእስልምና ታማኝ ምንጮች መሐመድ ኃጢአተኛ እንደነበር አምነዋል። በቁርአን ውስጥ አላህ መሐመድን ለኃጢአትህ ንስሐ ግባ ብሎ አዞታል። እንዲሁም ያለፈውንና የወደፊቱን ኃጢአቱን ይቅር እንደሚለው ነግሮታል።
በሳሂህ አልቡኻሪ ውስጥ መሐመድ "በአላህ አምናለሁ፣ የአላህንም ምሕረት እጠይቃለሁ እና በቀን ከ70 ጊዜ በላይ በጸጸት ወደ እርሱ እመለሳለሁ" በማለት ተናግሯል። መሐመድ በቀን ከ70 ጊዜ በላይ ንስሐ መግባት ነበረበት። ይህ ማለት ያለ እንቅልፍ ቢሆን በየ20 ደቂቃው ለንስሐ ይቀርባል ማለት ነው። መሐመድ በቀን 8 ወይም 9 ሰዓት የሚተኛ ከሆነ ግን አሁንም በቀን 70 ጊዜ ንስሐ መግባት ካለበት ከ12 እስከ 15 ደቂቃ ባሉ ልዩነቶች ውስጥ ንስሐ መግባት ይኖርበታል ማለት ነው። ምን እያደረገ ነበር? ከሁሉም በላይ ደግሞ ይህን ያደረገው ለማን ነበር?
Myth number 7: Islam is anti slavery.
ተረት ቁጥር 7፣ እስልምና ጸረ ባርነት ነው። ሙስሊም ሰባኪዎች የእስልምና መልእክት ከአድማጮቻቸው እምነትና እሴት ጋር እንዲስማማ አድርገው ንግግራቸውን ያስተካክላሉ። በመሆኑም እነዚህ ሰባኪዎች በ1960ዎቹ በዩናይትድ ስቴትስ ውስጥ የነበረውን የዘር ውጥረት በመገንዘብ ተጨማሪ ጥቁሮችን ለመለወጥ በመፈለግ እስልምና ጸረ ባርነት መሆኑን ለአድማጮቻቸው አረጋገጡ። እንደ እውነቱ ከሆነ ግን መሐመድ ጥቁር አፍሪካውያን ባሪያዎችን ገዝቷል፣ ተጠቅሟል፣ ሽጧል እና ነግዷል። ስለ አንድ ጥቁር የአላህ መልእክተኛ ባሪያ በሳሂህ አልቡኻሪ ውስጥ እናነባለን። አንጃ አሻ ስለተባለው የመሐመድ ጥቁር ባሪያ በሳሂህ አልቡኻሪ ውስጥ እናነባለን። ስለ መሐመድ ጥቁር ባሪያ ሚድአም ይባል ስለነበረ እናነባለን። መሐመድ ጥቁር ባሪያዎችን እንደ ምንዛሪ ሲጠቀም በሱነን አናሳይ እናነባለን። መሐመድ ሁለት ጥቁር ባሪያዎችን ለአንድ የአረብ ባሪያ ግዢ ሲለውጥ እንመለከታለን። ይህንንም የሙስሊም ምንጮች እንስሳትን የተሻለ ጥራት ባላቸው እንስሳት መለወጥ ብለው ይገልጹታል።
In Provisions of the Afterlife, Ibn Qayyim al Jawziyah
ከሞት በኋላ ባሉት ዝግጅቶች ኢብን ካይም አልጃዚያ 28ቱን የመሐመድ ወንድ ባሪያዎችና 12 ሴት ባሪያዎቹን ዘርዝሯል። በሙስሊሞች አእምሮ ውስጥ ባርነትን አጥብቆ የሚቃወም የሆነው ሰው ቢያንስ 40 ባሮች ነበሩት። በጣም የሚገርም ነው። እንዲሁም ቁርአን ውብ የሥነ ምግባር ምስል ብሎ የሚጠራው ሰው መሐመድ ከባሪያ ሴቶች ጋር ወሲብ እንደሚፈጽም መዘንጋት የለብንም። በጣም የሚገርመው ግን ሙስሊም ሰባኪዎች በዳዕዋቸው ላይ ወይም ሰዎች ወደ እስልምና እንዲመጡ በሚሰብኩባቸው ጊዜያቶች ላይ ስለ እነዚህ ጉዳይ አንድም ነገር በጭራሽ አያነሱም። በእርግጠኝነት አንድ ቀን የወሲብ ባሪያዎች እንዲኖራቸው ለሚፈልጉ ወንዶች እየሰበኩ ካልሆነና ሰባኪዎቹም በድንገት እውነትን ለመናገር ካልጓጉ በስተቀር።
Myth number 6: The Quran contains no contradictions.
ተረት ቁጥር 6፣ ቁርአን እርስ በርሱ ተቃርኖ የለውም። የሙስሊም ሰባኪዎች መሐመድ ፍጹም ነው ብለው አጥብቀው እንደሚናገሩት ሁሉ ቁርአንም ፍጹም ነው፣ ፍጹም ከቅራኔ የጸዳ ነው በማለት አጥብቀው ይናገራሉ። እንደ እውነቱ ከሆነ ቁርአን በሚናገረው እያንዳንዱ ርዕስ ላይ ከሞላ ጎደል ራሱን ይቃረናል። ለምሳሌ አላህ መጀመሪያ የፈጠረው ሰማያትን ነው ወይስ ምድርን? በሱራ 2 ቁጥር 29 መሰረት ምድርን መጀመሪያ ፈጠረ፣ ከዛም ሰማያትን ፈጠረ። በሱራ 79 ከ27 እስከ 30 መሰረት ደግሞ በመጀመሪያ ሰማያትን ፈጠረ፣ ከዚያም ምድርን ፈጠረ። አላህ አጽናፈ ዓለምን ለመፍጠር ምን ያህል ጊዜ ፈጅቶበታል? በሱራ 7 ቁጥር 57 መሰረት 6 ቀናት ፈጅቶበታል። በሱራ 41 ቁጥር 9 እስከ 12 መሰረት ደግሞ 8 ቀናት ፈጅቶበታል። ሰው ከምን ተፈጠረ? ሱራ 96 ቁጥር 2 ሰው የተፈጠረው ከረጋ ደም ነው ይላል። ሱራ 21 ቁጥር 30 ሰው የተፈጠረው ከውሃ ነው ይላል። ሱራ 16 ቁጥር 4 ሰው የተፈጠረው ከትንሽ ዘር ነው ይላል። ሱራ 15 ቁጥር 26 ሰው የተፈጠረው ከጭቃና ከሸክላ ነው ይላል። ሱራ 3 ቁጥር 59 ሰው የተፈጠረው ከአፈር ነው ይላል። ሱራ 11 ቁጥር 51 ሰው የተፈጠረው ከምድር ነው ይላል። ነገር ግን ሱራ 19 ቁጥር 67 ሰው ከምንም እንደተፈጠረ ይናገራል።
Since the Quran is supposedly Allah's eternal speech, you'd think that eternity would be enough time for Allah to get his story straight.
ቁርአን የአላህ የዘላለም ንግግር ነው ተብሎ ስለሚታሰብ አላህ ታሪኩን ለማስተካከል ዘላለም በቂ ጊዜው ነበር ብላችሁ ታስቡ ይሆናል።
Myth number 5: Islam is a religion of peace.
ተረት ቁጥር 5፣ እስልምና የሰላም ሃይማኖት ነው። በአላህ ስም ከተፈጸሙ የአሸባሪዎች ጥቃት በኋላ የሙስሊም ቃል አቀባዮች በሁሉም ዋና ዋና የዜና አውታሮችና ማለቂያ የሌላቸው መድረኮች ተዘጋጅተው እስልምና የሰላምና የመቻቻል ሃይማኖት መሆኑን ለተመልካቾቻቸው ማረጋገጫ ይሰጣሉ። እንደ እውነቱ ከሆነ መሐመድ ተከታዮቹን ሰላምንና መቻቻልን እንዲያስፋፉ ያስተማረው የሙስሊሙ ማህበረሰብ ይበልጥ ሀያል በሆነ አካል በሚከበብበት ጊዜ ብቻ ነው። ስለዚህ ሙስሊሙ ማህበረሰብ ትንሽ በነበረበት ጊዜ መሐመድ ሰላምንና መቻቻልን ያበረታታ ሲሆን የተቀበላቸውን መገለጦች ሰላምንና መቻቻልን ያጎናጽፋሉ። ነገር ግን እስልምና በአረቢያ ውስጥ ከፍተኛ ኃይል እንደያዘ መልእክቱ በድንገት በአላህ የማያምኑትን ተዋጉ ወደሚል ተቀየረ። በሳሂህ ሙስሊም ውስጥ መሐመድ ከአላህ በስተቀር ሌላ አምላክ እንደሌለ፣ መሐመድም የአላህ መልእክተኛ መሆኑን እስኪመሰክሩና ሶላትን እስኪሰግዱ ዘካንም እስኪሰጡ ድረስ ከሰዎች ጋር እንድትዋጉ አዝዣለሁ በማለት አውጇል።
Christians and Jews were given three options.
ክርስቲያኖችና አይሁዶች ሶስት አማራጮች ተሰጥቷቸዋል። እስልምናን መቀበል፣ ዘካን መክፈል፣ ይህ የበታችነት ደረጃችሁን እውቅና ለመስጠት ወይም እንዳትገደሉ የሚከፈል የግብር ገንዘብ ነው። ብዙ አማልክት አምላኪዎች በዚህ ልክ እድለኞች አልነበሩም። ወደ እስልምና መለወጥ ወይም መሞት ሁለት አማራጮች ብቻ ነበራቸው። መሐመድ ሱነን አናሳኢ 40 ቁጥር 67 ላይ እንዳወጀው ከእስልምና የወጣና እምነቱን የቀየረ ሁሉ ይገደላል። እስልምና መላው ዓለም በኃይል እንዲገዛ አዟል። ይህን የሰላም ሃይማኖት ነው ካላችሁ ያላችሁበት ዓለም እኔ ከማውቀው ዓለም ተቃራኒ ነው ብዬ መደምደም እችላለሁ።
Myth number four: Islam is pure monotheism.
ተረት ቁጥር 4፣ እስልምና ንጹሕ አህዳዊ እምነት ነው። ከእስልምና ዋና ማሳመኛ ነጥቦች አንዱ በባዕድ ጣዖት አምልኮ ተጽዕኖ በጭራሽ ያልረከሰ ጠንካራ የአህዳዊ እምነት ያለው ሃይማኖት ነው የሚል ነው። እንደ እውነቱ ከሆነ ግን እስልምና በአረማውያን አስተምህሮና ልምዶች የተሞላ ነው። ሙስሊም መሆን የሚቻለው ለአላህ ብቻ ሳይሆን ሰው ለሆነው ለመሐመድም ያላችሁን ታማኝነት ወይም መሰጠት በሻሃዳ በመናገር ወይም የእምነት ምስክርነት በመስጠት ብቻ ነው። እስልምና የሚለው ቃል መገዛት ማለት ሲሆን ቁርአን ግን አንድ ሰው ለአላህ መገዛት የሚችለው ለመሐመድ ሙሉ በሙሉ መገዛት ሲችል ብቻ እንደሆነ ይናገራል። ሙስሊሞች በዕለት ተዕለት ሶላታቸው ወይም ጸሎታቸው ላይ በቀጥታ መሐመድን ያነጋግሩታል። ሰላም በአንተ ላይ ይሁን ነቢይ ሆይ በማለት። ይህ ማለት ምን ማለት ይሁን? ቁርአን አላህ ጸሎቱን በመሐመድ ላይ ያወርዳል እስከ ማለት ድረስ ይሄዳል። ሙስሊሞች ሲያመልኩ ከአባ ለሚባለው አራት ማዕዘን ቤተ መቅደስ ይሰግዳሉ። ምንም እንኳን ከአባ በቅድመ እስላሚክ አረቢያ የጣዖት አምልኮ ማዕከል የነበረ ቢሆንም በአካልና በገንዘብ አቅም ያላቸው ሙስሊሞች በሕይወት እያሉ ቢያንስ አንድ ጊዜ ካዕባን መጎብኘት ይጠበቅባቸዋል። እንደ አንድ የሕይወት ጉዟቸው በካዕባ ዙሪያ ሰባት ጊዜ ይዞራሉ። ከእስልምና በፊት ከነበረው የአረማውያን ልምምዶች የተወሰደ ሲሆን አረማውያን ምድርን ይዞራሉ ብለው የሚያምኑትን ሰባት አማልክትን ለማክበር ነበር የሚዞሩት። ሙስሊሞችም ጥቁሩን የአረማዊ አለት ለመሳም ይጥራሉ። ምክንያቱም እንደ መሐመድ ገለጻ በፍርድ ጊዜ ሙስሊሞችን ወክሎ የሚማልድ ንቃተ ሕሊና ያለው አካል ነው።
Allah isn't the only eternal being in Islam. Allah's speech, which we know as the Quran, is also eternal.
በእስልምና ውስጥ ዘላለማዊ ፍጡር አላህ ብቻ አይደለም። ቁርአን ብለን የምናውቀው የአላህ ንግግርም ዘላለማዊ ነው። ልክ እንደ ጥቁሩ ድንጋይ ቁርአን ንቃተ ሕሊና ያለው ወኪል ነው እና በፍርዱ ቀን ሙስሊሞችን ወክሎ በሚማልድ ሰው መልክ ይታያል። ከዘላለማዊ የአላህ ቃል ቁርአን በተጨማሪ የአላህ መንፈስ ዘላለማዊ ሲሆን መንፈሱም በሰው አምሳል የሚገለጥ ሌላ አስተዋይ ወኪል ነው። ስለዚህ ዘላለማዊ የሆነውን አላህ ለዘላለም የሚናገረውና ንቃተ ሕሊና ያለው ቃሉን ቁርአንን እና ለዘላለም የሚተነፍሰው ንቃተ ሕሊና ያለው መንፈሱን አግኝተናል። ይህ የስላሴ ትምህርት መጥፎ ቅጂ ወይም ኩረጃ ነው እላለሁ። ነገር ግን እስልምና የስላሴን አስተምህሮ ውድቅ ያደርጋል። ይህ ማለት እስልምና በቀላሉ ሶስት ዘላለማዊ ንቃተ ሕሊና ያላቸው አካላት አሉት። ስለዚህ ሽርክ ወይም ብዙ ጣዖት አምላኪነት አለበት ማለት ነው። ይህንን ከእስልምና ዓይን ያወጣ የሰው አምልኮና የጣዖት ድንጋይ መሳም ጋር ስናዋህድ በታሪክ ከመሐመድ የበለጠ ባዕድ አምልኮን በማስፋፋት የተሳካለት ነቢይ እንደሌለ እንረዳለን።
Myth number three: Islam promotes women's rights.
ተረት ቁጥር 3፣ እስልምና የሴቶችን መብት ያከብራል። ቀደም ሲል እንዳየነው የሙስሊም ሰባኪዎች የእስልምና መልእክት ከአድማጮቻቸው እምነትና እሴት ጋር እንዲጣጣም ያሻሽላሉና ያስተካክላሉ ብለናል። ስለዚህ ለወንዶችና ለሴቶች እኩል መብት ያስፈልጋል ብለው ለሚያምኑ ምዕራባውያን ሀገሮች ሲሰብኩ እስልምና ምንም ቢሆን ለወንዶችና ለሴቶች እኩል መብት መስጠትን ያበረታታል እና እንዲያውም መሐመድ የሴቶች መብት አቀንቃኝ ነበር ሲሉ አጥብቀው ይከራከራሉ። እንደ እውነቱ ከሆነ ግን በታሪክ በሴቶች ላይ ከእስልምና የበለጠ አስከፊ የሆነ ርዕዮተ ዓለም የለም። እንደ እስልምና ሴቶች በተፈጥሯቸው ደደብና ስነ ምግባር የጎደላቸው ናቸው። ባሎች አመፀኛ ሚስቶቻቸውን ለመግዛት ሊደበድቧቸው ይችላሉ። ወንዶች ሴት ባሪያዎቻቸውን ሊደፍሩ ይችላሉ። ወንዶች ሴተኛ አዳሪዎችን መቅጠር ይችላሉ። ወንዶች ለአቅመ ሔዋን ያልደረሱ ሴት ልጆችን ማግባት ይችላሉ። አብዛኛው የገሃነም ነዋሪዎች እንደ መሐመድ አባባል ሴቶች ናቸው። ሐሳቦች ውጤት ስለሚኖራቸው በእስልምና መስፋፋትና በሴቶች ላይ በሚፈጸም መድሎ መካከል ያለውን ዝምድና በተደጋጋሚ ጥናቶች ይፋ ማድረጋቸው ምንም አያስገርምም። ለምሳሌ የዓለም ኢኮኖሚክ ፎረም 2020 ዓለም አቀፍ የስርዓተ ጾታ ጠቋሚ አገሮችን በኢኮኖሚ የክፍተት መጠን፣ በትምህርት ክፍተት፣ በጤና ክፍተትና በወንዶችና በሴቶች መካከል ያለውን የፖለቲካ ልዩነት መሰረት አድርጎ ደረጃን የሚሰጠው ዓለም አቀፍ የስርዓተ ጾታ ልዩነት ጠቋሚ ከ10 አስከፊ ሀገሮች ዘጠኙ የሙስሊም ሀገሮች እንደሆኑ ያሳያል። በተመሳሳይ በሴቶች ላይ የሚደርሱ አድሏዊ ደረጃዎችን መሰረት ያደረገ ደረጃን ለሀገራት የሰጠው የ2019 የኢኮኖሚ ትብብርና ልማት ድርጅትና የስርዓተ ጾታ መረጃ ጠቋሚ በዓለም በሴቶች ላይ አስከፊ ከሆኑ 12 ሀገራት 10ሩ የሙስሊም ሀገራት ናቸው ብሏል።
Of course, there is one place where the spread of Islam has improved the status of women: Fantasyland.
እርግጥ ነው፣ የእስልምና መስፋፋት የሴቶችን ደረጃ ያሻሻለበት አንድ ቦታ አለ። እሱም ምናባዊ ምድር ነው።
Myth number two: Islam is spreading rapidly due to conversions.
ተረት ቁጥር 2፣ ሃይማኖትን በመለወጥ ምክንያት እስልምና በፍጥነት እየተስፋፋ ነው። ሌሎች የእስልምና ክርክሮች ሁሉ ሲከሽፉ ሙስሊም ወዳጆቻችሁ ግን እስልምና በዓለም ፈጣን እድገት ላይ ያለ ሃይማኖት ነው፣ እውነት ካልሆነ ለምን ብዙ ሰዎች ወደ እስልምና ሃይማኖት ለውጥ ያደርጋሉ? ይሏችኋል። በፍጥነት እድገት መጨመር በሚል የሚነሳው ክርክር ሁለት ትላልቅ ስህተቶችን ያስከትላል። በመጀመሪያ ደረጃ ብዙ ሰዎች አንድን ጽንሰ ሐሳብ በሚቀበሉበት ጊዜ ያ ጽንሰ ሐሳብ እውነት መሆን አለበት የሚል ግምት አለው። ይህ ደግሞ የማይመስል ነገር ነው። ሁለተኛ፣ የእስልምና ፈጣን እድገት በሃይማኖት ለውጥ ምክንያት እንደሆነ ይናገራል። እውነታው ግን የእስልምና ፈጣን እድገት በዋነኝነት የእስልምና አማኞች ከፍተኛ የወሊድ መጠን ውጤት ነው። የፒው ሪሰርች ዘገባ እንኳን እስልምና በዓለም ፈጣን እድገት ላይ ያለ ሃይማኖት መሆኑን በማሳየት የእድገቱን ዋና ምክንያት ይዘረዝራል። ሙስሊሞች ከሌሎች የሃይማኖት ቡድኖች አባላት የበለጠ ልጆች አሏቸው።
Why do Muslims have more children than members of other religious groups?
ለምንድን ነው ሙስሊሞች ከሌሎች የሃይማኖት ቡድኖች የበለጠ ልጆች ያሏቸው? እንግዲህ ለተረት ቁጥር 3 በሰጠነው ምላሽ ላይ እንደተመለከትነው መሐመድ ለሴቶች ያለው አመለካከት በጣም ዝቅተኛ ነበር። በብዙ የሙስሊም ዓለም ክፍሎች መሐመድ ባሳደረው ተጽዕኖ ምክንያት ለሴቶች ብዙ የሥራ አማራጮች የሉም እና ደግሞ ሴት ልጆችን ማስተማር ቁጣ የሚያስነሳ ነገር ነው። ስለዚህ ሴት ልጆች ገና በለጋ ዕድሜያቸው ነው የሚያገቡት፣ ምርጫቸው ስለሆነ ሳይሆን ስለሚገደዱ። ከዚያም ወዲያ ባሎቻቸው ማስረገዝ ይጀምራሉ። በአሜሪካ ወይም በታላቋ ብሪታንያ አንዲት ሴት የመጀመሪያ ልጇን በምትወልድበት ጊዜ በተመሳሳይ ዕድሜ ላይ ያሉ ብዙ ሙስሊም ሴቶች አምስተኛ ወይም ስድስተኛ ልጃቸውን ይወልዳሉ። ስለዚህ የሙስሊም ሰባኪዎች ከፈጣን እድገት አንጻር የሚያነሱትን ክርክራቸውን በትክክል ቢገልጹት ኖሮ እንዲህ ይሆናል። እስልምና በፍጥነት እየተስፋፋ ነው፣ ምክንያቱም ልጃገረዶች በሕይወታቸው ምንም ሌላ ስራ ስለሌላቸው ወደ ሕፃን ማምረቻ ማሽንነት በመቀየር በማዕፀናቸው እስልምናን እንዲያስፋፉ ስለሚያደርጋቸው። ስለዚህ እስልምና እውነት መሆን አለበት። ምናልባት ይህ መከራከሪያ ከፈጣን እድገት ይልቅ የፈጣን እርባታ ክርክር ብለን ልንጠራው ይገባል።
Myth number one: The Quran has been perfectly preserved.
ተረት ቁጥር 1፣ ቁርአን በትክክል በፍጹም ሳይቀየር ተጠብቆ ቆይቷል። የምታናግሯቸው ሙስሊሞች ሁሉ ማለት ይቻላል ቁርአን ለመሐመድ ከተገለጠበት ጊዜ ጀምሮ እስከ አሁን ድረስ ሙሉ በሙሉ ተጠብቆ እንደቆየ ይነግሯችኋል። ብዙ ሙስሊሞች ይህንን ፍጹም ጥበቃ የአላህ ተአምራዊ ጥበቃ በማድረግ ቁርአንን ከብልሽት በመጠበቅ አላህ ማኅተሙን አሳርፎበታል ይላሉ። እንደ እውነቱ ከሆነ ግን ቁርአን በመሐመድ ባልደረቦች የሕይወት ዘመን እንኳን ብዙ ጊዜ ተለውጧል። የመሐመድ ባልደረባ አቡ ሙሳ እንዳለው የቁርአን ብዛት ያላቸው ምዕራፎች ጠፍተዋል፣ ምክንያቱም ሙስሊሞች በበቂ ሁኔታ ማንበብና ማጥናት ባለመቻላቸው ነው ይላል። የመሐመድ ጓደኛ ኡበይ ቢን ከዓብ ከሱራ 33 ላይ ከ200 በላይ ጥቅሶች መጥፋታቸውን ተናግሯል። አንዳንድ የቁርአን ምዕራፎች እንኳን በእንስሳት ምክንያት ጠፍተዋል። ሱናን ኢብን ማጃ 1944 አይሻ እንዲህ እንዳለች ተጽፏል። አዋቂን በድንጋይ መውገርና 10 ጊዜ ጡት ማጥባት የሚሉት ምዕራፎች ተገልጠው ነበር እና ወረቀቱም ከእኔ ጋር ከትራስ ስር ነበር። የአላህ መልእክተኛ ሲሞቱ በእርሳቸው ሞት ተጠምደን በነበረበት ጊዜ ፍየል ገብታ በላችው።
As a rule, if your God can't protect your book from a sheep, you probably shouldn't be boasting about miraculous preservation.
እንደ ደንቡ አምላካችሁ መጽሐፋችሁን ከፍየል መጠበቅ ካልቻለ ስለ ተአምራዊ ጥበቃ መናገር የለባችሁም። ችግሮቹ ግን በዚህ ብቻ አላበቁም። የመሐመድ ታላላቅ ጸሐፊዎች በቁርአን ውስጥ የትኞቹ ምዕራፎች መካተት እንዳለባቸውና እንደሌለባቸው መስማማት አልቻሉም። ካሊፋው ኡስማን ሁሉንም ልዩነቶች ለመሸፈን ስፍር ቁጥር የሌላቸውን የቁርአን ቅጂዎች ማቃጠል ነበረበት። ዛሬም በተለያዩ የዓለም ክፍሎች ያሉ ሙስሊሞች የተለያዩ ቁርአኖችን ይጠቀማሉ። የተለያዩ ትርጉሞች አይደሉም፣ የተለያዩ የአረብኛ የቁርአን ቅጂዎች እንጂ። እዚህ ላይ ተአምር ካለ ቁርአን ደጋግሞ የተለወጠ የመጽሐፍ ገጽታ ያለው መሆኑ ነው። ሆኖም ግን ተቀይሮ አያውቅም።
So, those are the top 10 myths Muslims believe about Islam.
ስለዚህ እነዚህ ሙስሊሞች ስለ እስልምና የሚያምኑባቸው 10 ዋና ዋና ተረቶች ናቸው። እነዚህ ተረቶች በአታላይ ፍጥረታትና የሙስሊም አቀብተ እምነቶች ለረጅም ጊዜ ሲሰራጩ ቆይተዋል።
Unfortunately for them, with the rise of the internet, there has never been a better time to shatter these myths. And shatter them we shall.
Generations before ours got to witness some spectacular changes. Our generation gets to witness the collapse of Islam.
ከእኛ በፊት የነበሩ ትውልዶች አንዳንድ አስደናቂ ለውጦችን ተመልክተዋል። የእኛ ትውልድ ደግሞ የእስልምናን ውድቀት ይመሰክራል። በአስተያየት መስጫ ውስጥ ሶስት ነገሮችን አሳውቁኝ። አንደኛ፣ በእኔ ዝርዝርና በተለይም በተረት ቁጥር 1 ምርጫ ይስማማሉ? ሁለተኛው፣ በዚህ ዝርዝር ውስጥ መካተት የነበረባቸው ግን ያልተካተቱ ተረቶች አሉ? እና ሶስተኛው፣ በዚህ ዓመት ስለምን ሌሎች ምርጥ 10 ዝርዝሮች ማየት ይፈልጋሉ?